نبينا محمد المصطفى، نحن فداك، نحن فداك.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ትረካ ይዤላችሁ መጥቻለሁ። አስተማሪና ብቻ ያው ስታዳምጡት ይገባችኋል። አሳዛኝ የሆነ ታሪክ ነው። ከጀናዛው ማጠቢያ ክፍል ይላል። ከሌሊቱ 8 ሰዓት አካባቢ የቤቴ በር በኃይል ተንኳኳ። ከእንቅልፌ ባንኜ ተነሳሁ። በቀስታ ወደ በሩ ተጠጋሁና ከፈትኩ። በር ላይ አንድ ወጣት ቆሟል። አጎቱ ነበር የሞቱት። ቶሎ መቀበር እንዳለበት ሐኪም ስለነገራቸው ተያይዘን ወደ ቤት አመራን። ጀናዛውን ማጠብ ጀመርኩ። በመሃል ግን የሚያስደነግጥ ሁኔታ ተፈጠረ። የሰውነት ከለሩ መቀያየር ጀመረ። ፊቱ ጠቆረ። አካሉ ከሰል መቀያየር ጀመረ። አካሉ ከሰለ። እንደምንም አጥበን ጨረስን። ወደ መቃብር ስፍራም ይዘነው ሄድን። የተቆፈረውን ቀብር ውስጥ ገባሁ። መሬቱን ጠራረኩና ጸዳሁት። የለህንዱንም ስፍራ ስፋት ሞከርኩት። ወደ ውስጥ ጀናዛውን አስገባነው። ምድር ሰውነቱን እንደነካው ከመሬት ስር ትልቅ ትል ወጣና ሰውነቱ ላይ ተለጠፈ። አስወገድኩት። ሆኖም ግን ሌላ ከመጀመሪያው የተለቀ እባብ የመሰለ ትል ሰውነቱ ላይ ተጠመጠመ። ነገሩ ከአቅማችን በላይ ሆነና ትተነው ከቀብር ወጣን። ሰላት ወቅቱን ጠብቆ እንደማይሰገድ ከአንዱ ዘመዱ ተነገረኝ። ሙሰልሰል ስትመለከቱ የሚያመልጣችሁ፣ ኳስ እየተጫወታችሁ ሰላት የሚያልፋችሁ ሰዎች ሆይ ስሙት። ይህን አይነት አሟሟት ነው የሚጠብቃችሁ። በአላህ እምላለሁ ባጠፋኋቸው ጊዜያቶችን የምንቆጭበት ቀን ይመጣል። ቀኑ ጁሙአ ከአስር ሰላት በኋላ ነበር። አንዲት እናት ከቤተሰቧ ጋር ሆና የልጇን ጀናዛ ይዛ ወደ ማጠቢያው ስፍራ መጣች። ጀናዛዋን እንዳጥብላት ጠየቀችኝ። ማጠቢያ አልጋ ላይ ቀስ ብለን አስተኛናት። ልብሷን አውልቄ አውራዋን ሸፍኜ ማጠብ ጀመርኩ። ውዱእ አደረግኩላትና ትጥበት ለመጀመር ውሃ አቀረብኩ። በፍጥነት የጀናዛዋ የሰውነት ቅርጽ መቀያየር ጀመረ። አካሏ ተገለባበጠ። በድንጋጤ ውስጥ ተረበሸ። ወደ እናቷ ሄጄ ከመሞቷ በፊት ምን ስትሰራ እንደነበር ጠየኳት። ከሰዓታት በፊት ሙዚቃ እየሰማች በመደነስ ላይ እንደነበረች ነገረችኝ። አላህም ስትደንስ በነበረበት ሁኔታ ሰውነቷን ገለበጠው። ከሞት የበለጠ ምን መካሪ አለ? አላህ መጨረሻችንን ያሳምርልን። የወጣቱን ጀናዛ ሳጥብ ባጋጠመኝ አስደንጋጭ ክስተት ምክንያት ወደ ራሴ ለመመለስ ረጅም ጊዜ ፈጅቶብኛል። ጀናዛን ባየሁ ቁጥር መደንገጥና መሸበር ጀምሬያለሁ። ከ6 ዓመት በፊት የተፈጠረ ታሪክ ነው። ወደ ጀናዛ ማጠቢያ ስፍራ ገባሁ። በማጠቢያ እንጨት ላይ ተንጋሎ የተኛ ረጅም ቀይ፣ ሩሁ ስትወጣ መልኩ ቢጫ የሆነ ሰው ይታየኛል። አብዱራህማን የተባለ ሊያግዘኝ ፈቃደኛ የሆነ ወጣት ከጎኔ አለ። ሲድርና ካፋርን አዘጋጀን። የሞቀ ውሃ በባልዲ ቀዳን። አብዱራህማን ሲመጣ ከኔ ዘግይቶ ስለነበር እንደመጣ ሽንት ቤት ገባ። ጀናዛውን አላየውም ነበር። ይህ ሰው አፍሪካዊ ይመስላል፣ የምን ሀገር ሰው ነው በማለት ጠየቀኝ። ከደቂቃ በፊት ወደ ተመለከትኩት ጀናዛ ፊቴን አዞርኩ። ሰውነቱን እንደ ጺሙ ጠቁሯል። ደነገጥን። እንደምንም ነፍሳችንን ተቆጣጥረን ማጠብ እንዳለብን ተነጋገርን። አጥበን ልክ እንደጨረስን በሕይወቴ አይቻቸው የማላውቃቸው ትላትሎች ከሰውነቱ መውጣት ጀመሩ። አካሉ በትላትሎቹ ተሸፈነ። ድንጋጤያችን ጨመረ። ውስጣችን ተሸበረ። በፍጥነት ከፍነን ለቀብር አዘጋጀነውና ከክፍሉ ወጣን። ይዘውት ከመጡት ወጣቶች መካከል አንዱን ነጠል አድርገን ከመሞቱ በፊት ምን አይነት ሰው ነበር በማለት ጠየቅነው። አላህ የከለከለውን ድንበር የሚጥስ እንደነበር ነገረን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለአእምሮ ባለቤቶች ተግሳጽ ይሆን ዘንድ በታሪክ ውስጥ ትልቅ አስተምህሮ አለ። አባታቸውን እንዳጥብላቸው ሁለት ልጆች ወደ ቤቴ መጡ። የሐር ጨርቅ በእጃቸው ይዘዋል። በዚህ አባታችንን ከፍነው በማለት ሊያቀብሉኝ እጃቸውን ዘረጉ። ርህራሄ በተሞላበት አገላለጽ ሐር ጨርቅን መልበስ ለወንድ ልጅ ክልክል መሆኑን ነግሬያቸው አብሬያቸው ለመሄድ ተነሳሁ። የተንጣለለና የተዋበ ግቢ ደረስን። አንድ ክፍል ላይ ተኝቶ ወደሚገኘው የአባታቸው ጀናዛ በርቀት ጠቆሙኝ። ወደ ውስጥ እንድገባም በትህትና ጋበዙኝ። ኑ አብረን እንጠበው አልኳቸው። ፈቃደኛ አልሆኑም። ትተውኝ ሄዱ። በአግራሞት ዓይን ተመለከትኳቸውና ወደ ክፍሉ አመራሁ። የለበሰውን ጨርቅ ገለጥኩት። ከእግሩ እስከ ራሱ በጉንዳኖች ተወሯል። አንድም ጉንዳን መሬት ላይ አይታይም። ወደ አልጋው ተመለከትኩ። አልጋ ላይ የሚታይ ጉንዳን የለም። ሁሉም የጀናዛው ሰውነት ላይ ነው ያረፉት። ግማሽ ጥቁር ግማሽ ቀይ ጉንዳኖች ነበሩ። በፎጣ አበስኳቸው። ከአካሉ ላይ ሊርቁ አልቻሉም። ይወገዱ ዘንድ በማሰብ ጋዝ አርከፈከፍኩባቸው። ቁጥራቸው ግን ይበልጥ ጨመረ። ጉንዳኖቹን ለማስወገድ የተለያየ መንገዶች ተጠቀምኩ። ሆኖም ግን ከአቅሜ በላይ ሆነ። በዚህ ጀናዛ ላይ አላህ እንደተቆጣ ተረዳሁኝ። ስለ ሰውየው ታሪክ ቅርብ ዘመዱን ጠየቅኩ። በሕይወት ሳለ ወላጅ እናቱን ይደበድብ ነበር፣ በጅራፍም ይገርፋት ነበር በማለት መለሰልኝ። ለወላጆቻችሁ ክብር የሌላችሁ ልጆች ሆይ ስሙ። 9 ወር አርግዛ የወለደችን እናትህን የምትሳደብ፣ እናንተ ትተኙ ዘንድ እነርሱ እንቅልፍ አጥተው አሳድገዋችኋል። የምታመናጭቁ ሰዎች ተመከሩበት። ይህን አይነት አሟሟት ነው የምታተርፉት። የወንድሙን ጀናዛ ከሁለት ጓደኞቹ ጋር ይዞ መጣ። ወደ ጀናዛ ማጠቢያ ክፍሉ ገቡ። የለበሰውን ሱሪና ሸሚዝ በመቀስ ቆረጡ። ቆርጠው አወጣሁት። እፍረተ ገላውን ሸፍኜ ሲድርና ካፋርን ማዘጋጀት ጀመርኩ። ከጀናዛው አፍ በሚወጣ መጥፎ ሽታ ቤቱ ከረፋ። ክፍሉ በሚገማ ሽታ ተሞላ። የወንድሙ ጓደኞች ክፍሉን ለቀው ወጡ። ወንድሙና እኔ ቀረን። ተጋግዘን ጀናዛውን ማጠብ ጀመርን። ውዱእ ልናስደርገው ስንሞክር ሰውነቱ ይጠነክርብናል፣ አካሉ ድርቅ ይላል። እንደ ልባችን ለማንቀሳቀስ አልቻልንም። በሲድርና በካፋር ጀናዛውን አጥበን ጨረስን። ወደ ተቆፈረው ቀብር ይዘነው ሄድን። ቀብሩን አስተካክለን ወደ ቂብላ አቅጣጫ ፊቱን አዞርነው። ከቂብላ አቅጣጫ ውጪ ዞረ። ዳግም ወደ ቂብላ አቅጣጫ መለስነው። አሁንም ግን ጀናዛው የቂብላን አቅጣጫ ሳተ። ከቀብር ወጥቼ ለአንድ ሼክ ደወልኩኝ። የተፈጠረውን ነገር አወራኋቸው። ሼኹም እያለቀሱ ወንድሜ ሆይ አላህን ልታምፅ ትከጅላለህን? በግድ ወደ ቂብላ ለማዞር ትሻለህን? ባለበት ሁኔታ ቅበሩት አሉኝ። ቀብረኑ እንደጨረስን ወንድሙን ከመሞቱ በፎቶ የዱንያ ህይወቱ ምን ይመስል እንደነበር፣ እሱም በምድር ላይ ሲኖር ለአላህ ስጁድ አይወርድም ነበር፣ ፊቱን ወደ ቂብላ አቅጣጫ ዙሮ ሰግዶ አያውቅም በማለት መለሰልኝ። ሰላት ወቅቱን ጠብቃችሁ የማትሰግዱ፣ ብልጭልጯ ህይወት ከሰላት ያታለላቻችሁ ሰዎች ሆይ ተመከሩበት። ጀናዛውን ለማጠብ መገላለጥ ጀመርኩ። ፊቱ በጣም ያብረቀርቃል፣ ሰውነቱም ያበራል። በሚያስገርም መልኩ የእጆቹ መዳፎች ጆሮዎቹ ላይ ያሳርፋል። እጆቹን ለማስተካከል ሞከርኩ፣ አልቻልኩም።
ጀናዛውን ለማጠብ እጅግ ቀሎኝ ነበር። ውስጤ በደስታ ስሜት እየተፍከነከነ ነው። እጆቹ ባሉበት ሁኔታ ላይ አጥቤ ከፈንኩት፣ ሰገድንበት። ወደ ቀብር ስፍራው ይዘነው ሄድን። ከፈኑን ከፈትነው። ፊቱ በፈገግታ ያበራል። ወደ መኖሪያ ቤቱ ከተመለስን በኋላ ከልጆቹ መካከል አንዱን ጠርቼ እንዴት እንደሞተ እንዲነግረኝ ጠየቅኩት። እንዲህ በማለት ታሪኩን ማውጋት ጀመረ። አባቴ ለ30 ዓመታት በአንድ መስጂድ አዛን ይል ነበር። ከጊዜያት በኋላ መስጂድ መሄድ እስኪያቅተው ታመመ። ጌታዬ ሆይ፣ አዛን ከማውጣት የተከለከልኩት በወንጀሌ ነውና ይቅር በለኝ እያለ ማልቀስ የዘወትር ተግባሩ ነው። የሞተበትን ቀን ከእንቅልፉ ተነስቶ ፍራሹ ላይ ቆመ። አዛን ማለት ጀመረ። አባታችን ያለበት ሁኔታ ሂደን መመልከት ጀመርን። አዛኑ መጨረሻ ላኢላሃ ኢለላህ የሚለው ቃል ጋር ሲደርስ ከፍራሹ ላይ ተዝለፍልፎ ወደቀ። በዚያው ሞተ። ሱብሃነላህ! ለካ እጆቹ ጆሮ ላይ ያረፉት የውመል ቂያማ አዛን እያለ እንደሚቀሰቀስ የሚያሳይ ምልክት ነበር። ኢንሻአላህ የዛሬው ይህን ይመስላል። ትምህርት እንደምትወስዱበት አልጠራጠርም። አላህ ሱብሃነሁ ወተዓላ ብቻ አላቅም። ሀቂቃ በጣም ስሜታዊ ሆኛለሁኝ። ከቀብር ፈተና ሁሉ ይጠብቀን ነው የምለው። ምንም ማለት አልችልም። አሟሟታችንን አላህ ያሳምርልን። እንደ አሟሟታችን ስለሆነ የምንቀሰቀሰው የምንሞትበትን ነገር አላህ ሱብሃነሁ ወተዓላ እንዲያሳምርልን ምኞቴ ነው። ኸይር ሰርተን በኸይር ነገር እንድንቀሰቀስ የሁል ጊዜ ዱዓችን ነው። ሶላታችን አስተካክለን እንድንሰግድ ምኞቴ ነው። ኢንሻአላህ ታሪኩን በደንብ አዳምጡት፣ ይጠቅመናል። አላህ ሱብሃነሁ ወተዓላ ከእሱን ከሚያመፁ ነገሮች አላህ ይጠብቀን። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment ማድረግ አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أن تدخلني رب الجنة، هذا أقصى ما أتمنى. أن تدخلني رب الجنة، هذا أقصى ما أتمنى.